ይህንን ቪዲዮ እስከ መጨረሻ በትክክል ካያችሁና እያንዳንዳቸውን ነገር በትክክል ተግባራዊ ካደረጋችሁ exit exam በቀላሉ ማለፍ ትችላላችሁ። ዛሬ exit exam ለማለፍ የሚረዱ አራት መሰረታዊ ነገሮችን አካፍላችኋለሁ። እያንዳንዳቸውን በትክክል ተግባራዊ ማድረግ ከእናንተ ይጠበቃል። ይህንን ቪዲዮ ከመጀመራችን በፊት ከእናንተ የሚጠበቀው ቪዲዮን ሁሌም የምለቀው አዳዲስ መረጃዎችን ለማግኘት subscribe አድርጋችሁ ቤተሰብ መሆን ነው። ይህንን ቪዲዮ ከዚህ በፊትም ብያለሁ፣ 80%፣ 89% በላይ ቪዲዮ ያያል፣ ግን subscribe አያደርግም። ስለዚህ ይህንን ቪዲዮ የምትከተሉ subscribe አድርጋችሁ ቤተሰብ ሁኑ እና ዛሬ የምናየው አራት መሰረታዊ point ኦች exit exam ለማለፍ በጣም የሚረዱና እያንዳንዳቸው በውስጡ ጠቃሚ መረጃና ጠቃሚ ነገሮችን የያዙ ናቸው። ስለዚህ እነዚህ ምንድን ናቸው ከተባለ አራት ምስጢሮች አሉ exit exam ለማለፍ፣ especially በሳይንስም የተረጋገጠ ብዙ ሰው የሚያምነው አራት point ኦች አሉ። እነሱም አራቱም point ኦች ጠቃሚና በጣም ውጤታማ የሚያደርጋችሁ ነገሮች ናቸው። የመጀመሪያ past exam ዙሪያ ያለውን በደንብ እናያለን። Past exam ዙሪያ በውስጡ ምን ይዟል እና ምን ጠቀሜታ አለው የሚለው። ሁለተኛው ደግሞ time management ዙሪያ ያለው ነገሮችን በደንብ እናነሳለን። Multiple choose ዙሪያ፣ multiple choose እንዴት ይሰራል? Especially exit exam ላይ multiple choose ነው ፈተና በብዛት የሚመጣ፣ almost ሁሉም ነገር በ multiple choose ነው የሚመጣ። እሱን multiple choose እንዴት ይሰራል ለመስራት ታክቲክ እና ስትራቴጂ ያስፈልጋል። አራተኛና የመጨረሻ study guideline ያስፈልጋል። እነዚህን በትክክል ተግባራዊ ካደረጋችሁ፣ አራቱንም ነገር ተግባራዊ ካደረጋችሁ exit exam ማለፍ ቀላል እና በጣም simple ነገር ስለሆነ አሁን እያንዳንዳቸውን በትክክል እና በደንብ እናነሳለን። አሁንም subscribe ያላደረጋችሁ subscribe አድርጋችሁ ጀምሩ እና exit exam ለማለፍ አንደኛ past exam ዙሪያ ላይ በደንብ ትኩረት። Past exam ማለት ምን ማለት ነው? ከዚህ በፊት ሌሎች ተማሪዎች ተፈትነው ያለፉት ፈተና በዛ ዙሪያ ላይ በደንብ ትኩረት ማድረግ ያስፈልጋቸዋል። እንዴት ትኩረት ማድረግ ምን ጥቅም አለው ከተባለ አብዛኛው ተማሪ በዚህ ዙሪያ ትልቅ ስህተት ይሰራል። ምንም past exam ዙሪያ ዝግጅት ሳያደርግ ደብተር ላይ እና መጽሐፍ ላይ ብቻ depend ሆኖ ቀጥታ exit exam ገብቶ ምንም ፈተና ሳያልፍ ይቀራል። ስለዚህ past exam ላይ depend መሆን 80% በላይ የማለፍ chance ኣችሁን በጣም ከፍ ያደርጋል። ይህንን አብዛኛው ተማሪ አልተረዳም። ስለዚህ ይህንን ቪዲዮ የምትከተሉ ይህንን ምስጢር በደንብ መጠቀም ያስፈልጋችኋል። Past exam ዙሪያ ላይ depend ከሆናችሁ past exam ዙሪያ በጣም ትልቅ power ይሰጣችኋል። ለምን ከተባለ ፈተና ውስጥ time management ኣችሁን በደንብ ያስተካክላል። ከዚህ በፊት የወጣውን ፈተና በደንብ ካያችሁ፣ 2 እና 3 ዓመት በፊት የወጣውን ሌላ ተማሪ ተፈትኖ ያለፈውን በትክክል አይታችሁ ከሄዳችሁ በቀላሉ ማለፍ ትችላል። ለምን ከተባለ የፈተናውን አወጣጥ ታውቃላችሁ እና የጥያቄ አጠያየቅ፣ የፈተና format ምን እንደሆነ፣ ጥያቄው ቢለያይ እንኳ ቀጥታ format ኡና ስትራቴጂው ተመሳሳይ ስለሚሆን በቀላሉ ማለፍ ትችላላችሁ። ስለዚህ ጭንቀታችሁን በዛ time ይቀንሳል። ከዚህ በፊት ሌሎች የተፈተኑትንና የፈተናውን format ስላወቃችሁ ምንም አይነት ጭንቀት ሳይገጥማችሁ በቀላሉ ፈተናውን ማለፍ ትችላላችሁ። So ይህንን መቼ ነው ተግባራዊ ማድረግ የሚያስፈልጋችሁ ከተባለ past exam ፈተናው ከመጀመራችሁ በፊት ቀድማችሁ በጎን ቢያንስ ባነበባችሁት ቁጥር exit exam ላይ ready ስትሆኑ በሳምንት ሁለት ሶስት ጊዜ ወይ ሁለት ጊዜ ራሳችሁን በደንብ past exam ዙሪያ ላይ depend ሆናችሁ ready መሆን ያስፈልጋችኋል ማለት ነው። ስለዚህ በዚህ ዙሪያ ላይ ጥንቃቄ ማድረግ ያስፈልጋችኋል። አብዛኛው ተማሪ በዚህ ዙሪያ ስህተት ይሰራል። Past exam ዙሪያ ላይ ምንም ዝግጅት አያደርግም። ስለዚህ እናንተ ከዛሬውኑ ጀምራችሁ exit exam ላይ ዝግጅት እያደረጋችሁ ከሆነ past exam ከወዲሁ አዘጋጁና ራሳችሁን በደንብ ፈትሻችሁ በደንብ የተማራችሁት ነገር ጋር related እያዛመዳችሁ በጥንቃቄ መዘጋጀት ያስፈልጋችኋል። ሁለተኛው ደግሞ time management። Time management በጣም ትልቅ ምስጢር የያዘ ነው በውስጡ። ምንም ያህል ተዘጋጅታችሁ time management ዙሪያ ላይ ደካማ ከሆናችሁ exit exam ማለፍ አትችሉም። ለምን ከተባለ time management በሁለት መልክ ነው። Time management በተለይ ፈተና ዙሪያ የሚያስፈልገው ይህ before exam እና in the exam። Before exam ላይ እንዴት ከፈተና በፊት ራሳችሁን በደንብ ማዘጋጀት ያስፈልጋችኋል። ስታነቡ፣ ስታጠኑ ለእያንዳንዷ ነገር schedule አወጣችሁ። ሁሉም ነገር በዚህ ዓለም ላይ ከጊዜ ጋር የተያያዘ ነው። ከጊዜ ማምለጥ ስለማይቻል፣ ስለዚህ የምታነቡትን ነገር እያንዳንዳን unit፣ እያንዳንዳን portion፣ ስለዚህ ከጊዜ ጋር የተያያዘ ነገር ስለሆነ ስለዚህ ጊዜያችሁን በዛ ዙሪያ ላይ በደንብ በትክክል manage አድርጋችሁ ጊዜያችሁን ተጠቅሙ። አብዛኛው ተማሪ ምንም ሳያደርግ exit exam ከደረሰ በኋላ confusion ውስጥ ገብቶ ምንም ጊዜውን ሳይጠቀም ሲቀርና ጭንቀት ውስጥ ገብቶ ፈተና ሲወድቅ እናያለን። ስለዚህ ከ exit exam በፊት time management ኣችሁ በጣም በጥንቃቄ በሆነና በጣም ምርጥ በሆነ መልኩ ብትጠቀሙ የተሻለ ውጤት መስራትና exit exam በቀላሉ ማለፍ ትችላላችሁ። ሁለተኛው ደግሞ time management ጋር ያለው ነገር in the exam፣ exit exam ፈተና ስትወስዱ ፈተና ውስጥ በደንብ ራሳችሁን ማዘጋጀትና time ኡን በትክክል manage ማድረግ ያስፈልጋል። ይህንን ታክቲክ ካልተጠቀማችሁ exit exam ማለፍ አትችሉም። ለምን ከተባለ exit exam ላይ መዘጋጀት ብቻ ሳይሆን time management በጣም ትልቅ ቦታ ስለሚይዝ ይህንን በቀላሉ ከተጠቀማችሁ ማለፍ ትችላላችሁ። ይህን እንዴት ተግባራዊ እናደርጋለን ካላችሁ time management exit exam ውስጥ መጠቀም ለምን ያስፈልጋል ከተባለ እና እንዴት ተግባራዊ ማድረግ ይቻላል ካላችሁ exit exam ፈተና specially 100 ጥያቄ ሊሆን ይችላል፣ 90፣ 80 ጥያቄ፣ specially exit exam 100 እንደዛ አካባቢ። So ይህ ጥያቄ የሚወጣው ከጊዜ ጋር የተያያዘ። ስለዚህ ለምሳሌ 3 ሰዓት ከተሰጠ 100 ጥያቄ ለእያንዳንዷ ጥያቄ ስንት ደቂቃ ብሰጥ ነው 100 ጥያቄ መጨረስ የሚችለው ብላችሁ መጀመሪያ calculate ማድረግ ነው። ጥያቄውንና የተሰጠውን ደቂቃ calculate ማድረግ ያስፈልጋችኋል። ይህንን ካደረጋችሁ ጊዜያችሁን በትክክል ማድረግ ትችላላችሁ። እና manage ስታደርጉ challenge የሚያደርግ ጥያቄ ከገጠማችሁ በዛ ዙሪያ ላይ ጊዜያችሁን invest ማድረግ አያስፈልጋችሁም። ቀለል ያለ ሌላ ጥያቄ ስለሚኖር ያኛውን ጨርሳችሁ እንደገና ተመልሳችሁ መምጣት ትችላላችሁ። So ስለዚህ ጊዜያችሁ እንዳይበላ challenge የሚያደርግ ጥያቄ ከገጠመ ቢያንስ ወደ ሌላ ጥያቄ ሄዳችሁ mind ኣችሁ refresh አድርጋችሁ እንደገና ተመልሳችሁ መጥታችሁ በቀላሉ መስራት ትችላላችሁ በዛ ዙሪያ። እናም time management exit exam ውስጥ revise ለማድረግ ምቹ ስለሆነ revise የምታደርጉበት ሰዓት ማስቀረት መቻል አለባችሁ። ቢያንስ አንድ ፈተና ከመስጠታችሁ በፊት ሁለት ጊዜ revise ማድረግ መቻል አለባችሁ። Revise ሳታደርጉ ፈተናውን ከሰጣችሁ አንድ step fail እያደረጋችሁ ስለሆነ ስለዚህ የ revision time ማስቀረት መቻል አለባችሁ። እያንዳንዳቸው ጥያቄ ላይ ስንት ደቂቃ መጠቀም እንዳለብኝ እና ያስፈልገኛል ብላችሁ ቀድማችሁ calculate እና ማስላት መቻል ያስፈልጋችኋል። ስለዚህ እነዚህ ተግባራዊ ካደረጋችሁ exit exam በቀላሉ manage ትችላላችሁ። Manage ማድረግ ያስፈልጋችኋል። Time management ዙሪያ ላይ especially ብልጥ ተማሪ መሆን ያስፈልጋችኋል። ሶስተኛው ደግሞ multiple choice። Multiple choice exit exam ውስጥ ለመስራት ታክቲክ እና strategic የሆነ system ያስፈልጋል። ይህ ምንድን ነው ከተባለ ሁላችንም እንደምናውቀው exit exam multiple choice ነው። 100ም ጥያቄ ቢሆን blank space ምናምን አይኖርም። Multiple choice ጥያቄ ይመጣል። ስለዚህ multiple choice ጥያቄዎች ሲሰሩ ምን አይነት አግባብ መጠቀም ያስፈልጋችኋል? መጀመሪያ understand that you have learned፣ ከዚህ በፊት የተማራችሁትን፣ እዚህ ዙሪያ ሁለት ነገር እናያለን። ከዚህ በፊት የተማራችሁትን ነገር በደንብ understand ማድረግ ያስፈልጋችኋል። Exit exam ለመስራት እና especially multiple choice ጥያቄዎችን ለመስራት ከዚህ በፊት የተማራችሁትን ነገር በትክክል ለመስራት እና multiple choice ጥያቄዎችን የትኛው ትክክለኛ አማራጭ ይሆናል ብላችሁ concern ለማድረግ ከዚህ በፊት የተማራችሁትን በደንብ understand ማድረግ ያስፈልጋችኋል። እና በዚህ ስር ያሉ understand እንዳታደርጉ የሚያደርጋችሁ ነገር ምንድን ነው ከተባለ ጭንቀት፣ ፈተና ውስጥ የሚገጥመው ጭንቀት እና ራሳችሁን self confidence ከሌላችሁ ጭንቀት ውስጥ ስለምትገቡ በቀላሉ ምንም ያህል ከዚህ በፊት ready ሆናችሁ ፈተና ውስጥ በሚፈጠረው ክስተት ፈተናውን ላለመስራት ትችላላችሁ እና ውድቀት ሊገጥማችሁ ስለሚችል ስለዚህ በደንብ ራሳችሁን ማዘጋጀት፣ self confidence መኖር እና መገንባት ያስፈልጋችኋል። ስለዚህ ሁለተኛው ደግሞ scientific way ያስፈልጋል። Scientific way ማለት ፈተና ስትወስዱ መጀመሪያ ትዘጋጃላችሁ። ከዛ challenge የሚያደርግ ጥያቄ ወይ ያልተዘጋጃችሁ ጥያቄ ሊገጥማችሁ ይችላል። በዛ time scientific method መጠቀም ያስፈልጋችኋል። Scientific method እንዴት መጠቀም ይቻላል ከተባለ ከዚህ በፊት በሌላ ቪዲዮም ሰርቼ ነበረ። ፈተና መልስ በቀላሉ መገመት እንዴት እንደሚቻል። ይህንን ግምት የምታደርጉ ከሆነ ደግሞ scientific የሆነ መንገድ ያስፈልጋል። ምንም ዝም ብላችሁ ከመመለስ ይልቅ scientific ዘዴ መጠቀም ያስፈልጋል። ይህንን ደግሞ ተግባራዊ የሚያደርጉት especially ጎበዝ ተማሪዎች ይህንን በጣም ተግባራዊ ሊያደርጉ ይችላሉ። ስለዚህ እናንተም ይህንን በደንብ ተግባራዊ ማድረግና system ኦቹን መጠቀም ያስፈልጋችኋል። Scientific method ውስጥ ያሉ ነገሮች ምንድን ነው ከተባለ ምርጫ ውስጥ ለምሳሌ ABCD ካሉ ከአራት አማራጮች ምንም የማታውቁት ጥያቄ ከገጠማችሁ ሁለት ወይ ሶስት ያላወቃችሁት or almost false ሆነ ከጥያቄው ጋር የማይገናኝ አማራጭ ካለ እሱን ወዲያውኑ ሪሙቭ ማድረግ እና ከቀረው ጋር compare ማድረግ። ለምሳሌ ABCD ካሉ C እና D false already ቀድማችሁ ካወቃችሁ፣ false መሆኑን ካወቃችሁ በቀላሉ ሁለት አማራጭ ብቻ ከቀረ እነሱን ካሉት ከሁለት አማራጭ እውነተኛውን compare አድርጋችሁ መውሰድ ትችላላችሁ። በዛ time ትክክለኛ መልስ የማግኘት chance ኣችሁ በጣም ከፍ እያለ ስለሚሄድ ከ25% ወደ 50% በጣም ይጨምራል። ስለዚህ በዛ time multiple choice በቀላሉ መስራት ትችላላችሁ። ስለዚህ multiple choice ሲሰሩ በጥንቃቄ መስራት እና እነዚህ ሁለት ተግባራቶችን በጥንቃቄ ተግባራዊ ማድረግ ያስፈልጋችኋል። ከዚህ በፊት የተማራችሁትን በትክክል understand ማድረግ ፈተና ውስጥ፣ ሁለተኛ ደግሞ scientific way መጠቀም ያስፈልጋችኋል። እና አራተኛው ደግሞ study guideline። Study guideline ማለት ምንድን ነው እና በውስጡ ምን ይዛል? Study guideline ማለት ከ exit exam በፊት፣ ፈተና ከመውሰዳችሁ በፊት፣ ፈተናውን ሳትወስዱ በጣም ትልቅ ዝግጅት ያስፈልጋል። ሁሌ ወደ ፈተና ስንገባ ሁላችንም ዝግጅት አድርገን ነው፣ በየደረጃችን ዝግጅት አድርገን ነው ወደ ፈተና የምንገባ። ስለዚህ ዝግጅታችን ትክክለኛ ነው ወይስ ትክክለኛ አይደለም የሚለውን ለመፈተሽ ከዚህ ውስጥ ያሉትን አራት ነገሮችን include ማድረግ ያስፈልጋል። ትክክለኛ study guideline በውስጡ ምን ምን ይይዛል ከተባለ አራት ነገሮችን ይይዛል። ስለዚህ ዝግጅት እያደረጋችሁ ከሆነ፣ ውድ ተመልካቾቻችን፣ exit exam ላይ ዝግጅት እያደረጋችሁ ከሆነ እነዚህ አራት ተግባራቶችን መተግበር ያስፈልጋችኋል። የመጀመሪያ set goal ያስፈልጋችኋል። ስለዚህ ዓላማ ማስቀመጥ ያስፈልጋል። እያንዳንዱ ነገር ተግባራዊ የምናደርገውን በዓላማ ማካሄድና በዓላማ መስራት ያስፈልጋል። ዓላማ የሌለው ነገር የት እንደምትሄድ ሳታቅ፣ የት እንደምታቆም ሳታቅ ዝም ብለህ የፈለክበት direction መሄድ ትችላለህ። ስለዚህ ዓላማ ማስቀመጥ ማለት እንደ ካርታ ነው። መንገዶችን direction ኦቹን እያየህ በቀላሉ መሄድ ትችላለህ። ስለዚህ እስከ መቼ ነው የሚያነበው፣ ምኑን ነው የሚያነበው ብላችሁ ራሳችሁን በዚህ ዙሪያ ላይ በደንብ ማዘጋጀትና ዓላማ ማስቀመጥ ያስፈልጋችኋል። ሁለተኛው ደግሞ study guideline ስር ውስጥ የሚገኘው ሁለተኛው schedule ማዘጋጀት ያስፈልጋችኋል። አብዛኛው ተማሪዎች ይህንን ታደርጋላችሁ ወይስ አታደርጉም? ስለዚህ ራሳችሁን በደንብ ፈትሹ። Schedule ማዘጋጀት በጣም አስፈላጊነት አለው። Schedule ካላዘጋጃችሁ የፈለጋችሁትን ታነባላችሁ፣ ካላስፈለገ መተው ትችላላችሁ። ስለዚህ ይህ የንባብ አይነት አይደለም። ስለዚህ schedule ካዘጋጃችሁና በትክክል ማንበብ ከፈለጋችሁ ይህንን በጥንቃቄ ማድረግ፣ time ማዘጋጀት፣ ዛሬ የትኛው መጽሐፍ እንደምታነብ፣ እስከ ስንት ሰዓት እንደምታነብ ራስን በደንብ በጥንቃቄ መፈተሽና በጊዜ መሰረት መሄድ ያስፈልግሃል ማለት ነው። እንደ ተማሪ፣ ተማሪ ከሆንክ ይህንን መተግበር ያስፈልጋል። Exit exam በቀላሉ እንድትረዳ በጣም የሚረዳ ነገር ሶስተኛ ደግሞ concentration ያስፈልጋል። Concentration ማለት አንድ ነገር ላይ ትኩረት ማድረግ። አብዛኛው ተማሪ ይህንን በዚህ ዙሪያ በጣም ትልቅ ስህተት ይሰራል። እንዴት ይሰራል ካላችሁ እዚህ ከፈለገ ትንሽ ሰዓት ውስጥ maths ካነበበ በዚሁ ኬሚስትሪ፣ በዚሁ እንደ example ባዮሎጂ ሊያነብ ይችላል። ይህ ደግሞ concentration ኣችሁን በጣም ሊያበላሽ ስለሚችል ስለዚህ በምታነቡት ነገር ላይ concentration እና ትኩረት መስጠት ያስፈልጋችኋል። በሆነ ሰዓት ከዚህ እስከዚህ ይህንን chapter አነባለሁ፣ ይህንን መጽሐፍ አነባለሁ ብላችሁ በዛ ዙሪያ ላይ በደንብ ትኩረት ማድረግ፣ ትኩረታችሁ እንዳይሰረቅ እና ትኩረታችሁ ወደ ሌላ ቦታ እንዳይሄድ መቆጣጠር ያስፈልጋችኋል። ስለዚህ በምታደርጉት ነገር ላይ ትኩረት በደንብ focus ማድረግ ያስፈልጋችኋል። ስለዚህ concentration ከሌለ የትም ላትደርሱ ትችላላችሁ። ስለዚህ concentration ኣችሁን በምትሰሩት ነገር ላይ focus ማድረግ ያስፈልጋችኋል። አራተኛው ደግሞ focus on challenge portion። ስለዚህ በጣም more ፈተና የሚወጣ portion ላይ እና challenge የሚያደርጋችሁ ጥያቄ እና portion ዙሪያ ላይ በደንብ ትኩረት መስጠት ያስፈልጋል። ለምሳሌ ከሁሉም chapter፣ እንደ ምሳሌ ከሁሉም chapter ተመሳሳይ item እና ተመሳሳይ ጥያቄ ብዛት አይወጣም። ይህ ደግሞ ሁላችንም የምናውቀው እውነተኛ ነገር ስለሆነ ስለዚህ መጀመሪያ በብዛት ከየትኛው portion ፈተና ይወጣል ብላችሁ በደንብ ገምግሙና information ካገኛችሁ በኋላ በዛ ዙሪያ ትኩረት ማድረግ እና በዛ ዙሪያ ጊዜያችሁን invest ማድረግ እና እንዲሁም በጣም የሚከብዳችሁ portion ካለ በዛ ዙሪያ ላይ በደንብ ትኩረት ሰጥታችሁ ከሰራችሁ exit exam በቀላሉ ማለፍ ትችላላችሁ። እነዚህን አራት ተግባራቶችን በትክክል ተግባራዊ ካደረጋችሁ፣ past exam ዙሪያ ላይ በደንብ ከሰራችሁ፣ time management ዙሪያ ላይ ጠንቃቃ ተማሪ ከሆናችሁ፣ multiple choice አሰራር በደንብ ካወቃችሁ፣ also study guideline ተግባራዊ ካደረጋችሁ ምንም ጭንቀት ሳይኖር exit exam በቀላሉ መድፈን እና የተሻለ ውጤት ካሉ ተማሪ የተሻለ ውጤት መስራት ትችላላችሁ። ውድ ተመልካቾቻችን፣ ይህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁ like አድርጉ፣ ለጓደኞቻችሁ share አድርጉ። ሁሌም የምንለቀው መረጃ አዳዲስ መረጃዎችን በቀላሉ ለማግኘት እና እንዲሁም እኛን ለማበረታታት ቪዲዮን subscribe አድርጉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም የፈተና ጊዜ ይሁንላችሁ።